ልክ እንደ NotebookLM እጅግ በጣም አስፈላጊና ጠቃሚ የሆነው የ ChatGPT new feature በዚህ ቪዲዮ አሳያችኋለሁ። ለዩኒቨርሲቲ፣ ለኮሌጅ፣ ለማስተርስ ተማሪዎችና እንዲሁም እስከ 12ኛ ክፍል ላላችሁ ተማሪዎች እጅግ በጣም ነው የሚጠቅማችሁ። Believe me፣ አብራችሁኝ ከቆያችሁና ቪዲዮውን በስርዓት ከተከታተላችሁኝ ሁላችሁም እንደምትወዱትና እንደምታመሰግኑኝ ምንም ጥርጥር የለኝም። ለማታውቁኝ ሔዋን እባላለሁ። ቋሚ ስራዬ የ computer engineering አስተማሪና digital marketing ላይ ነው እየሰራሁ የምገኘው። ባለኝ የትርፍ time ኮሌጆች ላይ part time አስተምራለሁ። ይጠቅማሉ የምላቸውን ቪዲዮዎችም እዚህ የ YouTube channel ላይ upload አደርግላችኋለሁ። Please ለ YouTube channel ኤ ግን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like እና share አድርጉ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። አብራችሁኝ ቆዩ።
Universal Tube.
የ ChatGPT ን እጅግ በጣም ጠቃሚ የሆነ new feature ከማሳየቴ በፊት አንድ ቪዲዮ እስኪ ላሳያችሁ።
ለፈተና ስንገባ የሚመጣው ፈተና ከኛ ጋር አልገናኝ ላለን ልጆች ወይንም የተዘጋጀ ነው እና ፈተናው በጣም የሚለያይብን ልጆች ካለን እቺ ቪዲዮ ለእናንተ ናት። ሀሳቤ ምንድን ነው? ንባባችሁን ከጨረሳችሁ በኋላ የአምና ፈተናዎችን ማየት እንዳለባችሁ ከዚህ በፊት ነግሬያችኋለሁ። ንባባችሁን ከጨረሳችሁ በኋላ ማለት ነው። አብዛኛው ተማሪ ደግሞ የአምና ፈተና ያገኛል ማለት አይደለም፣ ወይ ደግሞ አስተማሪው ሊለያይ ይችላል አይደለ? ስለዚህ ሌላ መፍትሄ ያስፈልገናል ማለት ነው። ያ መፍትሄ ምንድን ነው? ንባብ ካነበብን ከጨረስን በኋላ handout ኣችንን ChatGPT ላይ upload አድርገነው፣ okay፣ upload አድርገነው ከዛ በኋላ 50 choice ጥያቄ ስጠኝ ብለን መጠየቅ እና 50 ጥያቄ ከነመልሱ ይሰጠናል። ስንፈልግ ደግሞ አዛምድ 10 ጥያቄ ስጠኝ፣ ስንፈልግ ደግሞ dash ሙላ፣ ስንፈልግ writing ጥያቄ ስጠኝ ብለን በ ChatGPT ራሳችንን ማሰልጠን እንደምንችል በዚህ አጋጣሚ ለመናገር ነው። እና ChatGPT ላይ upload የምትለው ምልክት ትነኩና document ኣችሁ ውስጥ ገብታችሁ handout ኣችሁን upload ታደርጋላችሁ። ከዛ በኋላ በዛ መሰረት ጥያቄ ስጠኝ ብላችሁ ጠይቁታላችሁ። የሚመጣውን ጥያቄ ከሰራችሁ በኋላ መልስ ስጠኝ የሚለውን ጠይቃላችሁ። ከዛ መልሱን ይሰጣችኋል። ራሳችሁን በዚህ ታሰለጥናላችሁ ማለት ነው።
ይሄን አስተማሪ በአካል አላውቀውም። እዚህ social media ላይ ነው የማውቀው። Sister ኤ ናት እያሳየችኝ። ተማሪ ነበረች። በ2016 ነው graduate ያደረገችው ነው። Economics course ን ስትወስድ የዚህን tutorial በማየት A+ እንዳመጣች ነገረችኝ። ለ exit exam ም summer ላይ እኔ ጋር ነበር የከረመችው። Tutorial ኦችን ብዙ እየከፈተች ታይ ነበረ እና ፎርቹኖ አካዳሚ ይባላል YouTube channel ኡ። ከ100,000 subscriber በላይ ያለው ይመስለኛል። ወደ 92,000 ምናምን ነበረ ከአንድ ወር or ከ2 ወር በፊት ማለት ነው። እስካሁን 100,000 ምናምን ገብቶ ይኖራል ብዬ አስቤ ነው። ከዛም በኋላ እኔም ቻናሉን ገብቼ አይቼዋለሁ። እንዲሁም ደግሞ ቲክቶክ ላይ account አለው። ካልተሳሳትኩ ስሙ ኤርሚያስ ይባላል። ጅጅጋ ዩኒቨርሲቲ የኢኮኖሚክስ አስተማሪ ነው። እጅግ በጣም የሚገርም positive የሆነ እና ተማሪዎች ደግሞ በጣም የሚወዱት አስተማሪ ነው። ሲናገር እንደሰማነው የአምና ፈተና አግኝታችሁ ብትሰሩ ብሏቸዋል። ይሄ ምንም የታወቀ ነገር ነው። ዩኒቨርሲቲ ላይ የምናወጣቸው ጥያቄዎች አይወጡም፣ እዛው ነው የሚቀሩት። የሚደግሙ አስተማሪዎች አሉ፣ ደግሞ የማያወጡ አስተማሪዎችም አሉ፣ ራሱን ጥያቄውን የሚቀይሩ ማለት ነው። እንደውም አንድ አጋጣሚ ልንገራችሁ። ያው እኔ ባህር ዳር ዩኒቨርሲቲ ነው የተማርኩት። የ material course ስወስድ የእሱን ፈተና ከአምና ተማሪዎች አገኘን ማለት ነው። ከዛ ያንን ፈተና ኮፒ አደረግንና ሁላችንም ያዝነውና ሰራነው ጥያቄውን። በአጋጣሚ የሆነች ተማሪ ከ class ኣችን ውስጥ ያንን ጥያቄ ከስልኳ ጋር እዛው class ትመጣና ታስቀምጠዋለች፣ በሩ አካባቢ ማለት ነው። የሆነ አጤሪያ ደብተር፣ ስልክ ይዘን ከሆነ አስቀምጠን ነው አይደለም የምንገባው ወደ ፈተና። ስለዚህ በሩ አካባቢ ወይም ደግሞ ፊት ለፊት ቦርዱ አካባቢ ታስቀምጠዋለች። ከዛ እሱ correction ለመስጠት ይመጣና ያንን ወረቀት ብድግ አድርጎ ሲያየው አምና ያወጣው ፈተና ነው። ያ ፈተና ደግሞ እኛ final ፈተና ስንፈተን ከግማሽ በላይ ራሱ ያምናው ፈተና ነው እና በጣም ነው የተናደደ አስታውሳለሁ። ሁሎችም አስተማሪዎች የአምናውን ፈተና ደግመው ያመጡታል ማለት ሳይሆን ግን በብዛት እንደዛ የሚያደርጉበት አጋጣሚ አለው እና የአምና ፈተና ካገኛችሁ ሰርታችሁ መግባት አለባችሁ። እንዲሁም በባለፈው NotebookLM ን ተጠቅማችሁ ሁላችሁም A+ የማታመጡበት ምንም ምክንያት የለም ብዬ አንድ ቪዲዮ ሰርቼላችሁ ነበር እና ከዛ ላይ አንድ ሰው comment ሰጥቶኝ ነበር። ሁሉም አስተማሪዎች ከ handout ኡ ያመጣሉ ብለሽ ነው የምታስቢው፣ ስለዚህ አንቺ ፈተናው ሳትፈተኝ ቀድመሽ ወድቀሻል የሚል comment ነበረ እየሰጠኝ እና ልጁ ትክክል ነው። ፈተናው ከ handout ኡ ቀጥታ straight forward አይደለም የሚገለበጠው። በእርግጥ ራሳቸውን ሳይቀይሩ የሚመጡ ጥያቄዎች አሉ። Simple example technical drawing አስተማሪያችን assignment የሰጠንን ራሱን ያመጣዋል። Class ላይ ያሰራንን ራሱን ያመጣዋል። Quiz ላይ የፈተነንን ራሱን ያመጣዋል። ቢያመጣውም ግን እኔ በተለይ አልሰራውም ነበር። ምንም የሚገባኝ ነገር የለም እና የሰጠንን handout የሰጠንን material ነበረ ደግሞ የሚፈትነን። Even class ላይ በደንብ የሰራውን example ራሱን ድጋሚ ይፈትነናል። Mid exam እና final exam ደግሞ የሰጠንን assignment ነው የሚፈትነን። ሌላ ጥያቄ ምንም አያወጣም። ግን እንደምታውቁት technical drawing የገባው ይሰራዋል፣ ያልገባው አይሰራውም። እና እኔ ምንም የምሰራው ነገር አልነበረም። በጣም ነበረ የሚከብደኝ። 90-80% ከ handout ኡ ካስተማረው material ነው አብዛኛው አስተማሪ የሚያመጣው። ሁለት ዲግሪ ነው የተማርኩት። አሁን ላይም እያስተማርኩ ስለሆነ straight forward አይደለም። Concept ኡን መረዳት መቻል አለባችሁ። For instance degree of Fahrenheit ወደ degree Celsius convert ማድረግ example ሰጠን ከሆነ ወይም ደግሞ ከ handout ኡ ካለ ከዛ degree of Celsius ወደ degree of Fahrenheit መቀየር ሊሆን ይችላል ፈተናው። Area of triangle ን calculate አድርጉ ተብላችሁ ከሆነ area of rectangle ን calculate አድርጉ የሚል ጥያቄ ልትፈተኑ ትችላላችሁ። ስለዚህ concept ኡን ተረድቼዋለሁ ወይ፣ multi direction አይቼ በደንብ concept ኡ ገብቶ ነው እያነበብኩ ያለሁት የሚለውን መረዳት እንጂ ጥያቄው straight forward ም ይሁን እንዲሁም ደግሞ direction ቀይሮም ይምጣ ዋናው አስተማሪው ሲያስተምር በደንብ ከተረዳችሁትና concept ኡ ከገባችሁ፣ የተሰጣችሁን material በደንብ ድቅቅ አድርጋችሁ ካነበባችሁ፣ ሲናገር የሚናገራቸውን ነገሮች በደንብ ከያዛችሁ፣ ሲናገር ማለት እንደሚታወቀው ወደ class ስትገቡ አስተማሪው short የሆኑ ነገሮችን ነው የሚናገረው። ምክንያቱም PowerPoint ወይም ደግሞ lecture note ሲያወጣ የሚያወጣበት ትልቅ መጽሐፍ አለ የምናወጣበት እኔም ጨምሮ ማለት ነው። Then ያንን መጽሐፍ አንብበን ተረድተን ከዛ summarize አድርገን short short የሆኑ ነገሮችን አውጥተን ነው basic concept ኡን የምናስረዳችሁ። Course outline ኑን የሰጣችሁ lecture ያስቀመጣቸው book ኦች አሉ እንደ text book እንደ reference የሚጠቀምባቸው። ስለዚህ handout ኡን ስታነቡ ያንን እንደ text book የሚጠቀምበትን ወይም ደግሞ reference ኡንም ማየት ይጠበቅባችኋል። በዚሁ አጋጣሚ አንድ another example ልጨምርላችሁ። እዛው ባህር ዳር ዩኒቨርሲቲ ተማሪ እያለሁ distributed system course ን slide ኡ የሰጠን ወደ 300 የሚጠጋ slide ነው። በጣም short short የሆነ ነው። በእርግጥ class ላይ እኔ በደንብ ነው የምከታተለው። ወጥቼ ሳነበው ግን በጣም የተቆረጠ የተቆረጠ ሀሳብ ነው። በተደጋጋሚ አነበብኩት። ከዛም በኋላ ምንድን ያደረግኩት? መጽሐፍ እንደ text book የሰጠን መጽሐፍ አለ። አስተማሪው የሰጠን PowerPoint chapter 1 ማለት ነው። ከመጽሐፉ chapter 4 ላይ ነው የሚጀምረው። ከዛ እስከ chapter 13 ድረስ ይሄዳል። At least ያ text book በአንድ chapter ወደ 50 60 page ኦች ሊኖሩት ይችላሉ። እንዲሁም ደግሞ text book ስታነቡ አሁን በጣም ሰፊ ነው አደለ? አንድ page ራሱ ለመጨረስ ብዙ ደቂቃዎችን ሊወስድባችሁ ይችላል፣ በደንብ concept ኡን ለመረዳት ማለት ነው። Then በየ chapter ኡ እዛ text book ማለት ነው ወደ 30 40 የሚጠጉ exercise ኦች አሉ። Explain ማድረግ፣ short answer፣ concept ን የሚጠይቁ ጥያቄዎች አሉ። ያንን text book ሙሉ ለሙሉ አንብቤ እነዛን ጥያቄዎች ለመስራት እንዲሁም ደግሞ የሰጠኝን ወደ 300 የሚጠጋ PowerPoint ለመስራት ጊዜ የለኝም። ስለዚህ ምንድን ያደረግኩት? በቻልኩት መጠን የሰጠኝን material ከተሰጠውበት ቀን ጀምሬ ለማንበብ ሞከርኩኝ። አስተማሪው ሲያስተምረኝም በደንብ ተከታትያለሁ። የሚጠቀምበትን text book ግን ሙሉ ለሙሉ ለማንበብ ጊዜ ስለሌለኝ እንዲሁም ደግሞ ታውቃላችሁ ዩኒቨርሲቲ ላይ ስድስት ሰባት ኮርሶችን ነው የምንወስድ የነበረ፣ በእያንዳንዱ ሰባት ስምንት chapter ያለው ማለት ነው። ስለዚህ ያን ሁሉ cover ለማድረግ ጊዜ የለኝም። So ምንድን ያደረግኩት? በየ chapter ኡ ያሉትን ጥያቄዎች አንዷን ጥያቄ ጉግል ላይ ኮፒ አድርጌ ወስድና then search ሳረግ ሰባት ስምንት ጥያቄዎች እስከ መልሳቸው በደንብ ማብራሪያ ያለው ያመጣልኛል። እሱን ኮፒ ማድረግ አልችልም። Just የሆነ image ነገር ነው። Screenshot ብቻ ነው ማነሳው በ snipping tool ማለት ነው። ከዛ እሱንን screenshot አነሳና ወይም ደግሞ snipping tool ተጠቅሜ capture አረግና Word ላይ ወስጄ paste አደርገዋለሁ ኢሜጁን ማለት ነው። ከዛ አሁንም ሌላ ጥያቄ እንደዛ እያደረግኩኝ ከ chapter 4 እስከ chapter 13 ድረስ ያለውን search አድርጌ ወደ Word አመጣሁትና ወደ PDF convert አድርጌ ወደ 30 የሚጠጋ page material አዘጋጀው። ሙሉ ለሙሉ በየ chapter ኡ ያሉትን exercise ኦች እስከነ መልሶቻቸው እጄ ኮፒ ቤት print አደረግኩት። Print አደረግኩና ከዛ እነዛን ጥያቄዎች በደንብ ደጋግሜ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ካነበብኩ በኋላ ተመልሼ አሁን PowerPoint ኡን ማንበብ ጀመርኩ። Exercise ኦቹን ከሰራው በኋላ ግን PowerPoint ኡን ሳነበው በጣም እየቀለለ መጣ። Finally ፈተና ላይ ቁጭ ስል ከ50ው ነው final exam፣ ከአንድ ጥያቄ ውጭ አንድ ጥያቄ 4 mark የምትይዝ ብቻ ናት እንጂ ከ exercise ውጭ የመጣችው እራሱ exercise ኡ ላይ ወይም ደግሞ textbook ኡ ላይ መጨረሻ ላይ ያሉ exercise ጥያቄዎች መጥተዋል ማለት ነው። እና ከ50ው ስንት አመጣው ማለት ነው? 46 አመጣው። ያችን 4 mark የምትይዘውን ሞክሪያት ነበረ ለማስተካከል። Correction ያለ ተማሪ ሲለን እጄን ሳወጣ አንቺ ካልደፈንኩ ብለሽ ነው አይደለ እንደዚህ ምናምን ብሎ በጣም ተናደደ። እና ምን ልላችሁ ፈልጌ ነው፣ እነዚህ AI tool ኦች ብቻቸውን ምንም የሚሰሩት ነገር የለም። ተማሪ hard worker መሆን አለበት ብዬ ነው የማስበው። ሁሌም እንደምናገረው አንደኛ course outline ኑን ይዛችሁ እንዲሁም ደግሞ ከአሁን በፊት የ senior ተማሪዎቻችሁ ሲጠቀሙበት የነበረው material በመያዝ ቀድማችሁ የተወሰነ ነገር አይታችሁ ለመግባት ሞክሩ ከመማራችሁ በፊት። ከዛ ስትማሩ revise ነው የምታደርጉት። ያልገባችሁን ትጠይቃላችሁ። የተማራችሁትና ያልተማራችሁን በደንብ identify ማድረግ ትችላላችሁ። Then 90% ኡን እዛው class ላይ ተረድታችሁ ለመውጣት ሞክሩ። በደንብ concentrate ሆናችሁ የሚናገራቸውን፣ የሚሰጣቸውን exercise ኦች፣ የሚያጽፋቸውን note ኦች እና የሚያስረዳውን ነገር በሙሉ capture አድርጋችሁና understand አድርጋችሁ ለመውጣት ሞክሩ። ያልገባችሁ ነገር ካለ በ freedom ጠይቁ። ከ class እንደወጣችሁ የተሰጣችሁን material መጀመሪያ ሌላ refer ከማድረጋችሁ በፊት ያጻፋችሁን note ኦች፣ ያሰራችሁን exercise ኦች፣ የሰጣችሁን homework ኦች እና የሚያስተምርበትን material ድቅቅ አድርጋችሁ ለማንበብ ሞክሩ። Tutorial፣ AI ወይም ደግሞ ሌላ tool ከመጠቀማችሁ በፊት። ያን ካደረጋችሁ በኋላ ግን የተሰጣችሁን textbook እንዲሁም handout እና PowerPoint አሁን የማሳያችሁን ChatGPT new feature በመጠቀም summarize በማድረግ፣ short note ኦችን በማውጣት፣ document ኡን brief በማድረግ፣ የተለያዩ exercise ኦችን ከ simple እስከ complicated የሆኑ question ኦችን generate በማድረግ ትለማመዳላችሁ፣ ጥያቄዎችን ትሰራላችሁ፣ አቅማችሁን measure ታደርጋላችሁ። ከዛ believe me ሁላችሁም straight A ወይም ደግሞ 4 የማታመጡበት ምንም ምክንያት የለም። Teacher ኤርሚያስ ሲናገር እንደሰማችሁት እኔም ሁሌም እንደምናገረው እነዚህን ChatGPT መጠቀም ያለባችሁ መጀመሪያ as much as possible የተሰጣችሁን material በራሳችሁ ለመረዳትና cover ለማድረግ ሞክሩ። መጨረሻ ላይ ነው ይሄን ChatGPT በመጠቀም summarize ማድረግ፣ note ኦችን ማውጣት፣ ጥያቄዎችን መስራት ያለባችሁ እንጂ ዝም ብላችሁ ምንም ሳታዩ ድፍን ያለ document upload በማድረግ note ኦችን ማውጣት፣ exercise ኦችን መስራት that much ውጤታማ ሊያደርጋችሁ ይችላል ብዬ አላስብም። መጀመሪያ በራሳችሁ መሄድ እስካለባችሁ ድረስ ለመሄድ ሞክሩ። ስለዚህ ይሄን የ ChatGPT new feature እንዴት መጠቀም እንደምትችሉ ቀጥታ አሳያችኋለሁ። ወደ ኮምፒውተር ልውሰዳችሁ። ChatGPT search እናደርጋለን። Then open this one, try ChatGPT የሚለውን ይህን click ታደርጋላችሁ። ከዛ ልክ እንደዚህ ከፈተላችሁ። ያው እኔ ብዙ ጊዜ ስለምጠቀምበት በ Gmail account ኤ እንደገባው፣ እናንተ ግን sign in ካላላችሁ sign in ማለት አለባችሁ። ያለበለዛ በትክክል አይሰራላችሁ። Attach አድርገን ማንበብ የምንፈልገውን ጥያቄ ልናወጣበት የምንፈልገውን፣ summarize እንዲያደርግልን የምንፈልገውን፣ ብቻ ማንኛውንም ነገር መጠየቅ የምንፈልገውን document በ PDF፣ በ Word፣ በ image፣ በ PowerPoint በፈለጋችሁት የ file type ይቀበላል። ስለዚህ ችን የ attach ምልክቷን click ታደርጋላችሁ። Upload from computer፣ ከኮምፒውተራችሁ ነው upload የምታደርጉት። ከስልካችሁ ከሆነ ከስልካችሁ፣ ከላፕቶፓችሁ ከሆነ ከላፕቶፓችሁ ማለት ነው። ስለዚህ እችኛዋን click እናደርጋለን። Desktop እስኪ search እናድርግ። እዚህ ጋር እንደምታዩት image ኦች አሉ። ይሄን image select አድርጌ open ብለው upload ያደርገዋል። ኢሜጁ ላይ መረዳት የምትፈልጉት ነገር ካለ መጠየቅ ትችላላችሁ። እንዲሁም PowerPoint ከሆነ PDF ፋይሎችንም እዚህ ጋር አሁን ይሄ PDF file ነው፣ ግን እያነበበው ነው። Word document ን በተመሳሳይ። ስለዚህ ሁሉንም file type ኦች ነው የሚቀበለው። Chapter 1 computer and network security የሚለውን ይሄን PowerPoint select ላድርገውና ከዛ open የምትለውን ችኛዋን click እናደርጋለን። አሁን upload አድርጎ ጨርሷል። Then you can ask any question፣ የምትፈልጉትን ጥያቄ እዚህ module ላይ መጠየቅ ነው። ልክ እንደ NotebookLM ሌላ ቦታ surf አድርጎ አይደለም የሚያመጣው። እንደ reference እንኳን ቢጠቀም ይሄ PowerPoint የተዘጋጀበትን ራሱን textbook ነው የሚጠቀመው እንጂ ሌላ ቦታ search አድርጎ የሚያመጣልን ነገር የለም። ለምሳሌ "Please summarize into five pages the whole slides"፣ ሁሉንም slide ወደ አምስት page summarize አድርግልኝ ብዬ ጠየቁትና ከዛ ችኛዋን click ታደርጋላችሁ። እናንተ በ7 page፣ በ8 page፣ በ10 page ማለት ትችላላችሁ። ይህ አሁን እንደ sample ወይም ደግሞ እንደ demonstration ነው እያሳየኋችሁ ያለሁት። ስለዚህ ይሄን ይመስላል አምስት page ያዘጋጀልኝ short note። Then ምን ታደርጋላችሁ? አንደኛ ወደ PDF ቀይራችሁ በስልካችሁ ማንበብ ትችላላችሁ። ሁለተኛው ደግሞ ወደ PowerPoint ራሱ መቀየር ትችላላችሁ። So ወደ PowerPoint እንቀይረው። PPT ብለን እዚህ ጋር ኮምፒውተራችን search አድርገን ባዶ PowerPoint እንከፍታለን። ይህን blank presentation የሚለውን click ላድርግና ከዛ ይህን save as ትሉታላችሁ። በሌላ ጊዜ እንድታገኙት save as፣ desktop ላይ my presentation ብዬ ስም ልስጠውና save ላደርገው። ከዛ ይሄን ኮፒ እያደረጋችሁ መውሰድ ነው። ማለት የሚያስቸግር ነገር የለውም። ችን ኮፒ ታደርጋላችሁ እስከዚህ፣ then PowerPoint ኣችሁ ላይ መጣችሁ paste ታደርጋላችሁ። ይህን font size ኡን መጨመር ከፈለጋችሁ እንደዚህ አድርጋችሁ ከዚያኛው እንደዚህ ያደርጋችሁ። ያው PowerPoint እንዴት ማዘጋጀት እንደምትችሉ የሰራሁት ቪዲዮ ስላለ ያን ማየት ትችላላችሁ። Next that ሌላ slide በአምስት page የሚሆን material ኡን እንዳዘጋጅልኝ የፈለጉት ይህንም ኮፒ ያደርጋችሁ እዛው paste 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 ስትሉት እንደዚህ duplicate ያደርግላችኋል። ከዛ አሁንም ይችኛዋን እንመጣና እቺ አንድ page ናት እስከዚህ ያለችው፣ እቺን ኮፒ አድርገን next slide እዚህ ጋር paste እናደርጋለን። ይህን እንደዚህ እናደርግና አሁንም እዛው ጋር እንገባና እችኛዋን እንወስዳለን። እዚህ ጋር paste እናደርጋለን። ይህን font size ኡን ያው እያሳደጋችሁ እንደዚህ ያደርጋችሁ ትመጣላችሁ። እንደዚህ ያደርጋችሁ PowerPoint ኣችሁን ትጨርሱታላችሁ። ኮፒ ያደርጋችሁ ታመጣላችሁ። Then ይህን Control plus S ን በመጫን save ማድረግ ነው የሚጠበቅባችሁ። ከዛ desktop ላይ ስትገቡ ታገኙታላችሁ። ለምሳሌ አሁን desktop my presentation የሚል ይሄ ነው። ይህን በከፍተው እንደዚህ አይነት PowerPoint ነው። So እንደዚህ አድርጋችሁ በስልካችሁ በሌላ time offline ሆናችሁ ማንበብ ትችላላችሁ። ያዘጋጃችሁትን material brief the document ማለት ትችላላችሁ። ከ slide ኡ ያልገባችሁ page፣ picture ካለ specific አድርጋችሁ መጠየቅ ትችላላችሁ። Basic concept ኡን ተረድቶ የተለያዩ ጥያቄዎችን generate እንዲያደርግልን ማድረግ ነው። ስለዚህ please generate 50, 50 ማለት ነው፣ simple questions without answer። With answer ካላችሁ ቀድማችሁ መልሱን ልታዩት ስለምትችሉ የእናንተን አቅም measure ላታደርጉ ትችላላችሁ። So first ጥያቄዎችን generate አድርጋቸውና simple question፣ ከዛ ደግሞ complicated የሆነ question፣ ለምሳሌ አሁን complicated የሆነ question generate አድርጎልን "This question is so simple, so please try to more complicated" እያላችሁ በደንብ understanding level ኣችሁን መረዳትና ራሳችሁን ማለማመድ መቻል አለባችሁ። እንዲሁም ደግሞ በተለያየ ጊዜ ብጠይቁት የተለያየ question ነው generate የሚያደርግላችሁ እዛው material ኡ ላይ ማለት ነው። So በዛ መልኩ እናንተ ራሳችሁን ready ካረጋችሁ ማንኛውም ጥያቄ mid exam ን final exam ን ቢመጣ መመለስ ትችላላችሁ። ይህን attach ላድርግለትና generate የሚያደርግልን ጥያቄዎች እንየው። 50 ጥያቄዎችን ነው የጠየቁት። I hope 50 ጥያቄዎችን ያወጣልኛል ብዬ አስባለሁ። ወደ 60 የሚጠጋ page ነው። So እናንተ የራሳችሁን አቅም ለመለካት ለምሳሌ "What the main goal of computer security?", "Define network security in simple term", "What is threat AI?" ኮርሱን በእርግጥ የማትወስዱት ከሆነ ላይገባችሁ ይችላል። ይሄ ዋናው በየትኛውም የትምህርት level ሁነን ይሄን ChatGPT advanced feature ኡ እንዴት መጠቀም እንችላለን የሚለውን ነው ማሳየት የምፈልገው። So አንደኛ እዚሁ ጋር መሞከር ትችላላችሁ። ሌላኛው ደግሞ ይህን ቀጥታ ኮፒ አድርጋችሁ አሁንም either PowerPoint ወይም ደግሞ ልክ እንደዚህ Word document ከፍታችሁ Word ላይ paste በማድረግ ወደ PDF ቀይራችሁ በተለያየ ጊዜ ማየት ትችላላችሁ። ከዛ ይሄን ጥያቄ መጀመሪያ እንግዲህ አስተማሪው አስተምሯችሁ እናንተም በደንብ የተሰጣችሁን module ወይም ደግሞ material ተረድታችሁ ከዛ ነው አይደል ወደዚህ ወደ ChatGPT የመጣችሁት። So በተማራችሁት ባነበባችሁት መሰረት ምን ያህሉን እንደመለሳችሁ ራሳችሁን check ታደርጋላችሁ። ጥያቄዎቹ እነዚህ ናቸው። Okay፣ ስለዚህ ይሄን በቁጥር ማለት ከፈለጋችሁ እዚህ ጋር መታችሁ እንደዚህ ማለት ትችላላችሁ፣ በቁጥር ማለት ነው። እንዲሁም ደግሞ line space ኡ ግጥምጥም ካለባችሁ እዚህ ጋር መጣችሁ line space 1.5 አድርጋችሁ በዚህ መልኩ ወደ Word ታመጡትና ይሄን ፋይል ውስጥ ገብታችሁ ወደ PDF save as፣ ከዛ browse፣ ከዛ ይሄን save as type ኡን PDF አድርጋችሁ desktop ላይ እንደዚህ አድርገን ወደ PDF እንቀይረውና ይሄን እንደ worksheet፣ ከዛስ አሁን ይሄን ምን ያህሉን እንደመለሳችሁት check ካደረጋችሁና በደንብ ራሳችሁን ከፈተሻችሁ በኋላ አንደኛ ራሱን ይሄን ፋይሉን በ PDF save ያደረግነውን upload በማድረግ፣ ሁለተኛ ደግሞ immediately ጥያቄውን generate እንዳደረገላችሁ መልሱን አታዩትም እናንተ፣ በሌላ ጊዜ ነው ይሄን ከሰራችሁ በኋላ የምታዩት። ግን እዛው ላይ ምን ማድረግ ትችላላችሁ? "Can you give answers for each question?" ልክ እንደዚህ አድርጋችሁ መጠየቅ ትችላላችሁ። ከዛ ብትን አድርጎ ይሰራላችሁ። ይሄን 50ውን ጥያቄ then attach ታደርጋላችሁ። አያችሁ እንዴት እንደሚያብራራ። እዚህ ጋር ላስቁመው፣ ምክንያቱም እናንተ ስለምትጠቀሙት እና ስለምታዩት። ለምሳሌ "What the main goals of computer security" አይደለም የሚለው የነበረው የመጀመሪያ ጥያቄ ይሄ፣ "What the main goals of computer security?" ከዛ main goal ኡ ማለት to protect information in system from theft, damage, unauthorized access well and maintain accessibility for authorized user ማድረግ ነው main goal ኡ። ከዛ define network security in simple term፣ network security ማለት ምን ማለት ነው? በሚገርም ሁኔታ በጣም short, precise እና clear በሆነ way እያብራራ ሙሉ ጥያቄዎችን ይሰራል። አሁን የጠየቅነው simple የሆኑ 50 question ኦችን ነው። ነገር ግን ይህን ሰርታችሁ ከጨረሳችሁ በኋላ "Please generate more complicated and concept 50 questions", 50 question ኦችን በጣም complicated እና concept የሆኑ። ከዛ from አሁንም ከ slide ኡ ማለት ነው፣ ከ slide ወይም ደግሞ from the given PPT ማለት ትችላላችሁ። ከዛ attach ታደርጉለታላችሁ። አሁን ትንሽ ከበድ እያለ ነው የሚመጣው ከመጀመሪያው ማለት ነው። ይሄን pause ላድርገው። ከዛ ምን ታደርጋላችሁ? አሁንም ይሄን በራሳችሁ ከሞከራችሁ በኋላ የዚህን answer እንዲሰጣችሁ ማድረግ። ከዛ ይሄን ኮፒ እያደረጋችሁ እዚህ ጋር የ Word ፋይላችሁ ጋር ትወስዱና እስከ መልሱም ሊሆን ይችላል፣ ጥያቄውን ብቻ ሊሆን ይችላል። በራሳችሁ በደንብ attention ሰጥታችሁ ታነቡታላችሁ፣ ጥያቄውን ትረዱታላችሁ፣ ትሞክራላችሁ። ከዛ ከሞከራችሁት ወይም ደግሞ መልስ ብላችሁ ካስቀመጣችሁት ጋር ምን ያህሉ እንደመለሳችሁት ራሳችሁን መጠየቅ ትችላላችሁ። ማለት explanation ወይም ደግሞ የ concept ጥያቄዎችን ብቻ ሳይሆን blank space፣ short answer፣ multiple choice፣ matching፣ true false እያላችሁ በተለያየ way መጠየቅ። ለምሳሌ "Give me 50 blank space questions" ብዬ ልክ እንደዚህ ጠየቁት። ከዛ ይኸው blank space question ኦችን generate ያደርግልኛል። ከዛ የዚህ answers "Please generate 20 multiple choice question ኦችን" አልኩት። እነዚህ 20 multiple choice question ኦችም በዚህ መልኩ generate አድርገውልኛል። የእነዚህ መልስም ከፈለጋችሁ true false ም ከሆነ ብቻ በተለያየ ሰዓት እየጠየቃችሁ እነዚህን ጥያቄዎች ደግሞ ወደ Word እና ወደ PowerPoint እየወሰዳችሁ ከዛ በደንብ offline ሆናችሁ ኦንላይን ሆናችሁ ድቅቅ አድርጋችሁ ለማንበብ እና ለመረዳት ሞክሩ። Research ላይ ያላችሁ የተማሪዎቹን በተለይ article review የምታደርጉ የአንድን research paper methodology፣ gap፣ future work፣ data set ኡን፣ Contribution ኑን እና background ኡን በቀላሉ መረዳት ከፈለጋችሁ የ research paper ኣችሁን ወይ ደግሞ article ኣችሁን እዚህ ጋር upload ታደርጋላችሁ። ለምሳሌ እዚህ ጋር አንዱን paper upload ላድርግ። ከዛ ልክ እንደዚህ upload ካደረጋችሁ በኋላ የዚህ research paper gap ምንድን ነው፣ future work ኡ፣ methodology ው፣ basic concept ኡ እንዲሁም ደግሞ literature review ን እያንዳንዱን እንዲያወጣላችሁ ማድረግ ትችላላችሁ። በእርግጠኝነት የዩኒቨርሲቲ፣ የኮሌጅ እና ከዛ በታች ያላችሁ ተማሪዎች እንደነገርኳችሁ የተሰጣችሁን material መጀመሪያ as much as possible አቅማችሁ እስከፈቀደው ድረስ በራሳችሁ አንብባችሁና ተረድታችሁ class ኣችሁንም በአግባቡ attend አድርጋችሁ መጨረሻ ላይ እነዚህን AI tool ኦች በአግባቡ ከተጠቀማችሁበት straight A ወይም 4 የማታመጡበትና በትምህርታችሁ ውጤታማ የማትሆኑበት አንድም ምክንያት የለም። እስካሁን ግን አብራችሁኝ ከቆያችሁ YouTube channel ኤን subscribe አድርጉ። እንዲሁም ቪዲዮ viral እንዲወጣ like እና share አድርጉ። ሀሳብ አስተያየታችሁን comment section ላይ ያስቀምጡልን። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።